በመላው ዓለም በሚገኙ ሙስሊሞች ዘንድ በጉጉት በሚጠበቀው ረመዳን ቀኑን በጾም ማሳለፍ፣ ምሽት ላይ ደግሞ ከቤተሰብና ከዘመድ ጋር ተሰባስቦ በአንድነት ማፍጠር የተለመደ ነው። የእምነቱ ተከታዮች ወሩን በፍቅርና በፍስሐ ለመቀበል በየፊናቸው እምነቱ የሚያዘውን ዝግጅት እያደረጉ ይገኛሉ። የኢትዮጵያ ዜና አገልግሎት ያነጋገራቸው ሀጂ መንሱር ኢሳና አሊ መሐመድ ረመዳን ሁሉም ልቡን በማጽዳት ከፈጣሪ ጋር የሚገናኝበት ወር በመሆኑ በተለያዩ አካባቢዎች ተፈናቅለው የሚገኙ ወገኖችን ይበልጥ በማሰብ እርስ በርስ በመረዳዳትና አብሮነትን በማጠናከር ጾሙን ለማሳለፍ መዘጋጀታቸውን ተናግረዋል። ሌሎችም በረመዳን ወር የተቸገሩ ወገኖችን በመርዳትና በመንከባከብ ሊያሳልፉ እንደሚገባም ጥሪ አቅርበዋል።
ለዚህ ለታላቁ ወር ሁላችንም ልባችንን በማሰናዳት አሁን ያለንበት አገራችን ያለችበት ሁኔታ የኑሮ ውድነቱ ማይገፋ ነው። ያለው ትንሽ ቢያከማችም የሌለው ደግሞ የሚቀምስ የሚልስ የሌለው ሰው አለ። ምክንያቱም እንተዛዘን፣ ይሄ የመተዛዘኛ ወር ነው። ምንተዛዘንበት፣ ያለው የሌለው የምንሰጥበት፣ ዘካውን የሚያወጣበት፣ እርስ በርሳችን እንደጋገፍ። አገራችን በትል ችግር ላይ ነው ያለችው። ይህንን ችግር በመደጋገፍ እንድንወጣና አላህ የረህማ የእዝነት ወር አምጥቶልናል። በዚህ ወር ሁላችንም በሰደቃ እንድንጠቃቀም አላህን እለምናለሁ።
እንግዲህ ለዚህ የረመዳን ወር የሚጠበቅብን ነገር ከታች ያሉትን ከኛ በታች ያሉትን ሰዎች በማየት ያለንን ተካፍለን በመብላት፣ ታችኛውን መደብ የታችኛውን ሰዎች በማየት፣ የታችኛው ወንድሞቻችንን በማየት ለነሱ በማካፈልና ተካፍለን በመብላት የረመዳንን ወር መጾም ማጾም ይገባናል ብለን እንላለን። የኑሮ ውድነቱ በጣም ንሯል። ዛሬ ከኛ በታች ያሉት ሰዎች ገዝቶ የመብላት አቅም የሌላቸው አሉ። ካለው ሁኔታና ካለው የኑሮ ውድነት ሁኔታ እነኛን ሰዎች በማገዝ ካለን ነገር ላይ አካፍለን ቴምርም ይሁን አንድ ቴምር ለሁለት ተካፍለን እንድንበላ ነው የረመዳንን ወር ለማስተላለፍ እንፈልገው።
በረመዳን ወር መልካም ነገር ማድረግና አእምሮን ከመጥፎ ነገር ማጥራት የሚጠይቅ በመሆኑ ለሰላምና ለይቅርታ መዘጋጀት ያስፈልጋል ያሉት ደግሞ አቶ ረዲ አህመድና አልዬ ይመር ሲሆኑ በኢትዮጵያ አስተማማኝ ሰላም እንዲሰፍን ሁሉም የበኩሉን ጥረት እንዲያደርግም ጠይቀዋል።
ዝግጅቱ እንግዲህ ነፍስያን ማዘጋጀት ነው። አይምሮ ማጥራት ነው። ነፍስያን ማዘጋጀት ነው። አንድ ሰው የተቀየመውን ይቅር ማለት ነው። አፉ መባባል ነው። ማንም ቢሆን ማንንም ቢሆን ወንድሙንም ቢሆን ቤተሰቡን የበደለውን ለፈጣሪ ብሎ ወይ ለአላህ ብሎ አፉ ማለት ነው። ከዛ በኋላ ማንኛውም ነገር ቀልብን ካዘጋጀ በኋላ ረመዳን መጾም ነው። አምስት ወቅት ሰላት መስገድ ነው።
አሁን ወደፊት የሚጠብቀን ሮመዷን ነው። ሮመዷን ወር ነው። ወደፊታችን አገራችንም ረብሻ በጣም አድርጎ በየዝንዳው እያጠቃ ነው። በየዝንዳው ድርቅ ነው መስማት የያዝ ነው። አክባር የምንሰማው ጭንቅ ነው። ለወንድሞቻችን ለእህቶቻችን እኛ እዝነታ እንፈልጋለን። ሮመዷናችንን በደህና እንድንወጣ፣ ለደካማው እንዲታዘን፣ ለሚስኪን እንዲታዘን፣ አዎ በየዝንዳው አማን እንዲፈጠር ነው። ጋጋታ እንዳይፈጠርብን በጣም በጣም ያለችኝን ልብስ ለወንድሜ ራቁቱን ተመጣ ለወንድሜ ተፈናቅሎም ሆነ ችግርም ደርሶበት ሆነ ሸሚዜንም ቢሆን አውልቄ መስጠት ግድ ነው። ይሄ።